ትላንትና ያሻገረኝ አምላክ ዛሬም ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። ማንም አብሮኝ ባይሆን አሁን ላይ አይደንቀኝም። ጥግ ድረስ አይቻለሁ ሰዎች ሲለወጡ፣ ግን በዚህ ሁሉ ውስጥ እግዚአብሔር አለ። እግዚአብሔር ዓይን በመሀረብ አይያዝም። እግዚአብሔር በቅን ይፈርዳል።
እናንተ እኔ ደንግጫለሁ። እናንተስ ምን ትላላችሁ? Comment ስር ጻፉልኝ። እኔ ደንግጫለሁ ልበላችሁ። ምን እየሆኑ ነው ልጆቹ? ትላንትና በሰላም በፍቅር አደ እንዴ ምግብ በልቶ እሱ ቤት እያጸዳ እሷ ደግሞ ምግብ እየሰራች አብሮ ሰርቶ አብሮ በልቶ ፈታ ሲሉ የነበሩት እንዴ ነሽና፣ ትንሽ ቆይቶ ደግሞ አይሻለሁ ደግሞ እንገናኛለን አንድ ቀን አለው። ከዛ ቀጥሎ ደግሞ ሀይሚ ዛሬ የምትለው ነገር አዳምጡት በእናታችሁ። እኔ አልቻልኩትም፣ ምን እንደሆነ አልገባኝም። የዛሬ 12 ሰዓት ደርሷ ሀይሚና ብሩካን አብሮ እንደሚያቸው ወይኔ ጉዴ ራሴ ሊፈነዳ ነው ትላላችሁ። የምሬን ነው የምላችሁ። ሰውን እስከ ጥጋ ይቻለው ሁሉንም አይቻለሁ፣ ሁሉምን አውቃለሁ እያለች ነው ሀይሚዬ። ሀይሚ ናት ዛሬ እንትን post ያደረገችው ይሄ ማለት ነው። አዎ እሱ እውነት ነው። ቤተሰብ ማለት ሰው ልጅ እንዳያቸው ከሆነ ሀይሚን በጣም የሚጠሉ አሉ፣ ብሩኬን በጣም የሚጠሉ አሉ። አብሮ መኖራችሁ ራሱ በጣም የሚጠሉ ሰዎች አሉ። ለነዛ ሰዎች ነው ወይንስ ምን ተፈጥሮ ነው ትላላችሁ ቤተሰብ? ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ፣ እንዴት ናችሁ? ሁላችሁ ሰላም ብያለሁ። ሰላማችሁ በያላችሁበት ቦታ ብዝት ብዝዝት ይበልላችሁ ውዶቼ። እኔ እንጃ ቤተሰብ የምር ሲነግራችሁ ማለት ነው ሰው ስትወዱ ከልብ መሆኑን እንዴት ታረጋግጣላችሁ መሰላችሁ? የሆነ ነገር ኮሽ ስሎ ወይኔ ምን ሆኖ ነው? እንዴት ሆኖ ነው? ለምን ይሄ ሆነ? ለምን ይሄ ተለቅ? በኢየሱስ ጭንቀቱ ነው ምላችሁ ጌታን እና ሀይሚና ብሩኬን ከልቤ እንደምወዳችሁ ማለት ነው በራሴ የሚሆነው የሚሰማኝ ስሜት ነው ያወቅኩትና ብቻ እነሱ ብዙ ጠላቶች አላችሁ። እግዚአብሔር ደግሞ እንደ ጠላት ሳይሆን እንደ ምሕረቱና እንደ ቸርነቱ ከጠላት ፈጣሪ ይጠብቃችሁ፣ ይሰውራችሁ። ሀይሚዬ እና ብሩኬ ሰውን የማይነኩ፣ ከሰው ጋር የማይነካኩ፣ የሰው ነገር የማይፈልጉ፣ የሰው እግደትና ጓደኞቻችሁ በዙሪያ ያላችሁ ጓደኞቹ እንኳን በቃ ከፍ ብሎ ማየት የሚፈልጉ ልጆች ናቸውና እኔ እንጃ መልካም ሰው በነገራችን ላይ ሰይጣንም አይወድም፣ ሰውም አይወድም። መልካም ሰው ሰይጣንም ለሰይጣንም እሳት ነው የሚለቅበት፣ ሰዎቹም እንደዛ ነው ብዬ ነው የማስበው እኔ። እና ግን የፈጣሪ ይበልጣል ከሰውና ከአጋንንት በታች የፈጣሪ ነው ከነሱ በላይ ሆኖ የሚገኘውና እኔ እንጃ I don't know ቤተሰብ የምር ስነግራችሁ በጣም ጥሩ ስሜት ላይ አይደለሁም። እሷም ቡና እየጠጣች post ያደረገች ነገር አለ ትላንትናው ራሱ ማለት ነው። እሱ ደግሞ በቤት ቁጭ ብቻውን ቁጭ ብሎ ያወራ ነገር አለ። ይሄ ነው ማለት ነው ውዶቼ። እስከ ነገ ጠዋት ትናፍቀኛለሽ ማለቱ ነው የምትሉ ሰዎች አላችሁ። ሌሎች comment ማለት ነው። ብሩኬ አይሻለሁ ደግሞ እንገናኛለን ያለው ዘፈን የተለቀቀ ትላንትና ምን ብሉ ጥሩ ነው ቤተሰብ? ወይኔ ለኛ ነው የተዘፈነ፣ ለኛ ነው የተዘፈነ እያሉ በጣም ብዙ ሰዎች comment ጽፉ ነበር። ከዛ ደግሞ ምን አሉ መሰላችሁ? ውጭ ሀገር ያለችው ፍቅረኛው ስላለችው ለሷ ነው አላሉ። Comment ሳም ብሎ እግዚአብሔርን እዚህ ላይ ደረስኩትና ቤተሰብ አንዳንድ ጊዜ ቆም ብለን ማሰብም የተሻለ ነው ብዬ ነው የማስበው። አያችሁ ጠላት ወዴት እንደሚለው ወዴት እንደሚሄደው አሩን ብቻ ሀይሚዬና ብሩኬ ጠላት ቢኖራችሁ እንደ ጠላት ቢሆንማ እነዚህ ልጆች ዛሬ አብሮ አይደሉም፣ ግን እንደ ፈጣሪ አብሮ ናችሁና ችግር የለም። ነገም ከነጎዳው የፈለገ ነገር ብባል ማለት ነው ብሩኬ ብለዋል እኮ፣ የፈለገ ነገር ብፈጠር እኔና ሀይሚ መለየት ልታለያዩን አትችሉም ብለዋል። እንግዲህ አንዳንድ ነገሮች እንደሰማችሁ ወይም ደግሞ maybe አይታችሁ ሊሆን ይችላል፣ ሰምታችሁ ነው። ሚዲያ ላይ አልወጣም፣ በውስጥ ነው ይሄ ነገር የተደረገ። ግን ሀይሚዬን በጣም የምትወደው፣ ብዙ ጊዜ ሀይሚ ጎን የምትገኘው፣ በጣም የሚዋደዱ የሚከባበሩ አንድ ሴት ነበረች። እዛው አጠገብ ሀይሚ አጠገብ ነው የምትኖረው። ከእሷ ጋር በማይሆን ነገር በጣም በጣም በሚያስጠላ ሁኔታ ተጣልተዋል ተብሏል። እና በምን እንደተጣሉ ብቻ ያሮ ነው። ብቻ የሀይሚና ብሩኬ የተጣሉ ጊዜ ያቺ ልጅቷ የተናገረች ነገር አለ ሚዲያ ላይ ወጥታ፣ በዛ ነገር በጣም ነው የተጣሉ ሲባል ሰምቻለሁ ማለት ነው። ግን ለነዛ ነገሮች ይሄ ዘፈን ሊዘፍኑ ይችላሉ። ሲቀጥል ደግሞ አንዳንድ ጊዜ ዝም ብሎ ሊዘፍኑ ይችላሉ። ዘፈኑን ለምንድን ነው ይሄን ዘፈን የዘፈነ? ሁሌ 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 የሆነ ቅኔ የሌለበት ዘፈንም ደግሞ የለም ታውቃላችሁና፣ አትሳሰቱ። ፈጣሪ አለ። ሰውን ያገናኘ እነሱን ያገናኘ ፈጣሪ ነው። ፈጣሪ ሲያለያያችሁ ነው እንጂ ሰው ሲያለያያችሁ ቢሞክርምማ ድሮ ነበረ። ስለዚህ የብሩኬና ሀይሚ መካከል የሚገኙ ፈጣሪ የፈጠራችሁ በቃ እነሱን ያገናኛ ፈጣሪ ነውና ማንም ሊያለያይ አይችልምና ተስፋ አታድርጉ ማለት ፈልጋለሁ ውዶቼ። እነሱ እየፈለገ ነገር ብፈጠር ዞሮ ዞሮ ይታረቃሉ። ምክንያቱ ታውቃላችሁ፣ ምክንያቱ ቤተሰብ የገባበት ነገር ነው። ወንድም፣ አባት፣ እናት፣ እህት እነዚህ ነገር ያወቀ ነገር እነዚህ ልጆች ተራርቆ እንደዚህ ሆኖ አይቀሩም። ደግሞ መጣላትም ከሆነ ደግሞ ማለት ነው ምን እንዴ እግርና እግር የሚጋጫል የለም እንዴ? ሰው እንኳን ሰው ልጅ ተውና ማለት ነው። ደግሞ ማለት ነው ኢንስታግራም ላይ post ያደረገችው ምንድን ነው? እናንተ ቆንጆ ሴቶች ምንም አይወጣለ አጭር ሴቶች ናቸው እንጂ አጭር ሴቶችን አትንኩ፣ በጣም ቆንጆ ናቸው ምለው የሆነ ነገር post አድርጋለች። እና ብሩኬና ሀይሚ ደግሞ በትንሽዬ ነገር ነው እንትን የሚጋጩት፣ በትንሽዬ ንግግር ነው። እና ብቻ እኔ እንጃ ተጣልተዋል ወይም ደግሞ ተጋጭተዋል የምለው ነገር በአእምሮ ላይም የለም። እንደዛ ቢሆንም ደግሞ ጎብዟል። አሁን ከካሜራ ጀርባ አድርጎ ነገሮች ፈቶ ነው የሚመጡት እና የምትጨነቁ ሰዎች አትጨነቁ። ምን ተፈጥሮ ብላችሁ ደግሞ የምታስቡ ሰዎች አታስቡ፣ እግዚአብሔር አለ ማለት ፈልጋለሁ። ወዳችኋለሁ ቤተሰብ። እስከ ቪዲዮ መጨረሻ አብራችሁ ስለቆያችሁ አመሰግናለሁ። Subscribe፣ like ማድረግ እንዳይረሳ። ሁላችሁም ይጠብቃል ፈጣሪ።